ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ከዚህ በፊት በተለያዩ ቪዲዮዎች ለመናገር እንደሞከርኩት ወደ ሰውነታችን፣ ወደ ቤተ መቅደሳችን የምናስገባቸውን ነገሮች መጠንቀቅ አለብን። ባዕድ ነገሮች ወደ ሰውነታችን ውስጥ በሚበላ በሚጠጣ ብቻ አይደለም፣ በሚቀባም ይገባሉ። አብዛኞቻችን በሚያስብል ደረጃ ለቆዳችን ማለስለሻ ተብለው የሚዘጋጁ ሎሽኖች፣ ክሬም፣ የቆዳ ቅባቶች በውስጣቸው የተሸከሙትን ባዕድ ንጥረ ነገሮች አናውቃቸውም። ሰሞኑን የገዛኋቸው ሁለት የተለያዩ የቆዳ ማለስለሻ ሎሽኖች የተሰሩበትን material check እያደረግኩኝ እያጣራው ነበርና ውስጡ ያገኘኋቸው ነገሮች በጣም ያስደነግጣሉ። መጀመሪያ ያገኘኋቸው hazardous substance ይባላሉ። አደገኛ ንጥረ ነገር ማለት ነው። በውስጣቸው BHT የሚባል ንጥረ ነገር ያለው ነው። የሚያሳዝነው BHT የሚባለው ንጥረ ነገር የሚጠቀሙት እሳት ለማያያዝ ነው። ሁለተኛ ደግሞ በሴትም ሆነ በወንድ reproductive system ዘር የመተካት ሂደት ላይ ችግር የሚፈጥር ነው። ይሄኛው መጀመሪያ የገዛሁት ሎሽን ላይ ያገኘሁት ነው እና ይሄ ነገር ይሄ ሁሉ ችግር የሚያመጣብኝ ከሆነ ለምን አይቀርብኝም አልኩኝና ሁለተኛውን የገዛሁትን ሎሽን check ማድረግ ጀመርኩኝ። ሎሽኑ በሀገራችን በጣም ታዋቂ ነውና ስሙን መጥቀስ አልፈልግም፣ በራሳችሁ ጊዜ ትደርሱበታላችሁ። ሁለተኛው ሎሽን ላይ ያገኘሁት ደግሞ ከመጀመሪያው ሎሽን የበለጠ በጣም መርዛማና በጣም አደገኛ ሆኖ ነው ያገኘሁት። ከመደበኛው ቆዳ አይነት ወጣ ያለ ቆዳ የሌላችሁ ሰዎች በዚህ በዚህ አትቸገሩም። ግን ቆዳችሁ ደረቅ የሆነ እንደኔ ሻወር ስትወስዱ ረጅም ሰዓት ፀሐይ ላይ ከቆማችሁ በኋላ ቆዳችሁ ስለሚደርቅ በምንድን ነው የምታለሰልሱት? በምንድን ነው ራሳችሁን ወይ ደግሞ ቆዳችሁን take care የምታደርጉት፣ የምትንከባከቡት? ሁለተኛውም ሎሽን በውስጡ የቫዝሊን ንጥረ ነገር ያለው ሆኖ ስሙም ቫዝሊን የሚል ከመጀመሪያው በኩል የተጻፈበት ያለው ሆኖ በውስጡ MOAH የሚባል ንጥረ ነገር ያለው ሆኖ ነው ያገኘሁት። ይሄ MOAH የሚባለው ንጥረ ነገር የእኛን ዲኤንኤ የሚጎዳ፣ በሰውነታችን ውስጥ የካንሰር ሴል በፍጥነት እንዲራባና እንዲያድግ የሚያደርግ፣ እኛን ለቆዳ ካንሰር የሚያጋልጥ ሆኖ ነው ያገኘሁት። ቆይ ቆይ፣ ከዛ በፊት ሰው ቆዳውን ሎሽን የሚቀባበት ምክንያት ቆዳውን ለማሳመርና ቆዳውን ለማለስለስ ብቻ ነው። ሌላ ዓላማ የለውም። ታዲያ ሌላ ዓላማ ከሌላቸው ለምንድን ነው እንደዚህ አይነት ኬሚካሎችን የሚጨምሩብን? ቆዳችንም እነዚህን ኬሚካሎች በቀላሉ ነው absorb የሚያደርገው ወይም ደግሞ ወደ ሰውነታችን ውስጥ የሚያስገባው። ቆዳችን የራሱ የሆነ ቀዳዳዎች አሉት። Pore በመባል የሚታወቁ ትንንሽ በአይን የማይታዩ ቀዳዳዎች አሉት ቆዳችን። በእነሱ አማካኝነት ነው ወደ ውስጣችን የሚገባው፣ ወደ ቤተ መቅደሳችን የሚገባው። ሁሌም እንደምናገረው ቤተ መቅደሳችን ውስጥ ባዕድ ነገር ካስገባን ቤተ መቅደሳችንን እናፈርሰዋለን። በፈረሰ ቤተ መቅደስ ውስጥ ደግሞ እግዚአብሔር አይኖርም። የእነሱም ዓላማ ይሄ ነው፣ ከእግዚአብሔር ጋር እንዳንኖር ነው። እኔ እንደ አማራጭና እንደ መፍትሄ የወሰድኩት ንጹህ የሆነ የወይራ ዘይትን መቀባት ነው። ንጹህና ጤነኛ ምንም ነገር ያልተቀላቀለበት የወይራ ዘይት ማግኘት የምትችሉት እንደዚህ ነው። በመጀመሪያ የወይራ ዘይቱን ስትገዙ የተመረተበት አገር ኦሪጂኑ ወይም ደግሞ ወይራው ቆርጦ ተጨምቆ መጨረሻው product የተዘጋጀበት ሀገር አንድ መሆን አለበት። ለምሳሌ የስፔን ከሆነ የስፔን፣ የጀርመን ከሆነ የጀርመን፣ ወይ ግሪክ ከሆነ የግሪክ ነው የሚሆነው። አሉ ደግሞ GMO product የሚጠቀሙ፣ genetically modified organism የሚባሉ በላብራቶሪ የተመረቱ ደግሞ አሉ። ከላብራቶሪ የተመረቱ ዘይቶች ጋር ተቀላቅለው የሚላኩ። ለምሳሌ የወይራ ዘይቱ እቃ ጀርባ ላይ ስታዩ ኦሪጂኑ ስፔን ሊሆን ይችላል። የተዘጋጀበት ሀገር ዩናይትድ አረብ ኤምሬትስ ወይም ሞሮኮ ወይም ግብፅ ወይም የሆነ ሀገር ይላችኋል። እነዚህ አይነት product ኦችን ተጠንቀቁ። ትክክለኛውን የወይራ ዘይት በዚህ መልኩ መለየትና መጠቀም ትችላላችሁ። ካገኛችሁ extra virgin oil የሚለውን ተጠቀሙ። መልእክቴ ነው። ራሳችሁን ጠብቁ።
ስሉስ ቅዱስ ጠበብተ ሰብዓቱ ዕለት አዳምሃ ምሳል።